እንካ።
አመሰግናለሁ።
ምንም አይደል። እንኳን ደስ አለህ ወንድሜ። ቤት ልትቀይር እንደሆነ ሰማሁ።
ከየት ነው የሰማኸው?
ለምንድን ነው ከአንተ ያልሰማሁት?
ገና ምንም አልተረጋገጠም። እየፈለግን ነው። አባዬን ሳላናግረው በፊት ለማንም መናገር አልፈለግኩም።
እሱ መለወጥ ያመጣል። ቤቱን እንደሆነ ተከራይተሃል።
ገና አልተረጋገጠም። ቢሆን ኖሮ ነግርህ ነበር። ታውቃለህ ሴልቹክ፣ አንድ ቤት ውስጥ አብረን ነው የምንኖረው። ስለ ሁኔታው ለአንተም እንድነግርህ ነው የምትፈልገው?
አይ ወንድሜ፣ የኔ ቦታ አይደለም። እኔ መቼም የማላድገው የቤቱ ልጅ ነኝ። ያደጋችሁ ሰዎች ነገሩ በራሳችሁ መጨረስ ትችላላችሁ።
እንደዚህ ይሰራል ሴልቹክ? የሚሰራስ ይመስልሃል?
ይሰራል አላልኩም፣ ተሳስተሃልም አላልኩም። ግን መልካሙን ነው የምመኝልህ። በቃ ወንድሜ።
ከየት ነው የሰማኸው? ደሪናት የነገረችህ?
ግን በልጅቷ አትናደድ። አምልጧት ነው የነገረች።
ለምን አትቀላቀያቸውም?
ምናልባት የግል ጉዳይ እያወሩ ከሆነ እንዳረብሻቸው ብዬ ነው እንጃ። ብቻ ለብቻቸው መሆን ፈልገው ይሆናል።
እንዴ? ምን ነው አስሊ ተቀያይማችኋል እንዴ?
አይ እንዴት እንደዛ ልታስቢ ቻልሽ?
እኔ እንጃ፣ ትንሽ እንግዳ የሆነ ነገር ነው። ወንድሜም በጣም አዝኗል።
ለማንኛውም በእኛ ምክንያት ሁሉም ሰው በጣም አዝኗል።
ስለዚህ በተቻለ ፍጥነት ልጁ ለጂና ጸቡ ያበቃል።
አሁን ደግሞ ስለ ልጅ ከየት አመጣሽ?
ማለት ያው ሁሉም ሰው እርስ በርሱ መጣላቱን አቁሞ ትኩረቱን ልጁ ላይ ያደርጋላ። የኔ ወላጆች ደግሞ የልጅ ልጅ ይወዳሉ። ወንድሜ በጣም ጥሩ አባት እንደሚሆን እርግጠኛ ነኝ። ማለቴ ለሴልቹክም ለእኔም ልክ እንደ አባታችን ነው።
ሚና፣ አንድ ነገር ልጠይቅሽ እፈልጋለሁ። ፖሊስ ጣቢያ ስትወሰጂ ለምን ለወንድምሽ አልደወልሽለትም? መቼም ፈርተሽ ነው አይደል?
አንዳንድ ነገሮች ከሱ በላይ ናቸው አስሊ፣ እና ሁኔታውን ከወላጆቼ ሊደብቃቸው አይችልም። እና ደግሞ የዚህ ቤት ሕግ የወንድሜም ሕግ ነው። በአንቺ ትንሽ ለሰለሰ እንጂ በጣም ኃይለኛ ሰው ነው። በእርግጥ ከእናትና ከአባቴ በላይ ኃይለኛ ባይሆንም ግን ሁሉም አንድ አይነት የሆነ ተመሳሳይ ቁጣ ነው ያላቸው። አንድ ቀን ያን ያህል ብታናድጁ ለምን ላንቺ ቀድሜ እንደደወልኩልሽ ይገባሻል። መቼም እሱን እንደማታደርጊ በደንብ አድርጌ ተስፋ አደርጋለሁ። በቃ እኔ ወደ ማድ ቤት ልሄድ ነው። ከፈለግሽ እሱን ልቀበልሽ።
እሺ እንኪ ውሰጁ።
እውነት ምግቡ በጣም ይጣፍጣል።
አይደል? በጣም አሪፍ ነው።
እና አጋጣሚውን ስታገኝ ወደዚያ መጣሽ። የረሳሽ ይመስሉኝ ነበር።
ምን ነካ? አንተ እንዴት ነው የምረሳ? ሰሞኑን በጣም ስራ በዝቶብኝ ስለነበረ ነው። አንተ ደግሞ በነፃነት እየተንቀሳቀስክ ነበር። እዛው አብሬህ እንዳልቀር ፈርቼ እኮ ነው።
ባደረገው እንዳንቺ አይነት ሰው ባገኝ እንድታመልጭኝ አላደርግም።
ምንም ውሸት ቢሆን እንኳን ሁሌ እንደዚህ በለኝ።
ግን ውሸት አይደለም። እንዳንቺ ያለ ሰው የለም።
ትክክል ነህ። አሁን በዚህ ነገር ምንም ላፍር አልችልም።
ሴትየዋ ከሁሉም አቅጣጫ ልክ እንደ ነሐስ ታበራለች። እንዴት ነው ሰው የትም ቦታ ላይ ጠፋ የሚችለው? ቆይ
እንግዲህ
ለማንኛውም ድጋሚ ብዙ አወራኝ፣ ይቅርታ ውዴ። ዝም ብለሃል እኮ ምን ነው?
ይዤሽ የወጣሁት ደስተኛ ላደርግሽ ነው። ግን ይሄ ደስ የማይል አጋጣሚ በድንገት ተፈጠረብን ሳር።
ቅድም ለራት እንደምንወጣ ላስሊ ነግሬያት ነበር። ቤታችን ውስጥ ስለሚፈጠሩ ነገሮች ለእናቷ እንዳትነግራት ነግሬያት ነበር። እሷም በሱ ተስማምታለች። ከአንደኛው ቤት ምንም አይነት ወሬ እንደማትወስድ ነግራኛለች።
አይ ሳር፣ ሴትየዋ ሆን ብላ ያደረገችው ነገር አይደለም። ደግሞ አስሊ ለአንቺ ለመጠንቀቅ እየሞከረች ነው። እንደዚያ አታደርግም።
ያው መጥፎ ሀሳብ ኖሯት እንዳልሆነ አውቃለሁ። እንዲሁ አምልጧት ነው የሚሆነው። መቼም እንደዚህ ታደርጋለች ብዬ ልገምት አልችልም። ተመልከት እስኪ እናቷ እዚህ ናት። አስበኸዋል? ግን እንደውም ይኸውልህ አስሊ ይሄንን መልካምነት በጥሩ ካልወሰደችው የዚህችን ሴት ግትርነት መጋፈጥ ይኖርብናል። ይሄንን እንድታስብ።
ሰር፣ አስሊ ስለ እናቷ ጉዳይ ሁሉንም ታውቃለች። ከእድሜዋ በላይ በጣም የበሰለች ልጅ ናት።
እና ማን ነግሯት ሊሆን ይችላል? ወይስ አውርታችሁ ነበር?
ተይ ሰር፣ የማይሆን ነገር እያወራች ነው።
እና ታዲያ ይሄ ምን አይነት አጋጣሚ ነው?
በእሷ ምክንያት ምሽታችንን አናበላሽ።
ለነገሩ ልክ ነህ። መታጠቢያ ክፍል ደርሼ ልምጣ።
እሺ።
ውሃ ትፈልጋለህ?
እሺ።
መልካም ጊዜ።
አንዴ መጣሁኝ።
አመሰግናለሁ።
አንቺ ልጅ አሁንም እሱ ላይ እንደተጣድሽ ነው?
እህቴ ቆይ አብረው እንዳሉ ጋዜጠኞች ቢያቸውስ? ዝነኞቹን ጥንዶች።
ማን ነው ዝነኛ?
ውይ እህቴ ደግሞ ከእውነታ ጋር ነው የምንኖረው አትበይ እስቲ። አንዳንዴም ትንሽ በምናባዊ ዓለም አስቢው።
በምናባዊ ዓለም የምትኖሪ ከሆነ ቤት ውስጥ ያለውን ይህንን ሁሉ ስራ እኔ ብቻዬን እሰራዋለሁ ማለት ነው ፋቶሽ። ስለዚህ የግድ እዚህ መሆን አለብኝ አይመስልሽም ፋቶሽ?
ውይ እባክሽ ተይው እስቲ። ወይዘሮ ሰህር ስትመጣ የሚያማምሩ ሮዝ ቀለም ያላቸውን ብርጭቆች ይዛ እንደምትመለስ ተስፋ አደርጋለሁ። እንድናየው ቶሎ እንዲመለሱ ተስፋ አደርጋለሁ። ለማንኛውም እስኪመጡ ድረስ ጠብቃለሁ። ምንም እንቅልፍ ባይን አይዞርም።
በይ ተነሽ፣ የቱርክ ቡና ፊልኝ። አንዳንድ ስራዎችም አግዥኝ። በይ ተነሽ፣ ተነሽ፣ በይ እንጂ።
ትኩስ ሻይ እየጠጣው ነበር።
ተነሽ አልኩሽ።
በይ ፈጠን።
አመሰግናለሁ።
በህይወት ዘመኔ እንዳንቺ አይነት ፈጣጣ፣ ክብረ ቢስ እና ወራዳ ሰው በፍጹም አይቼ አላውቅም። የእውነቴን ነው።
ለአንቺ የክብርና የማንነት መለኪያው ይሄ ከሆነ ይለፈኝ። ለነገሩ እንደሚታየው ከሆነ አንቺም ብዙ አልተጠቀምሽ። እንደዚህ ደስ በሚል ቆንጆ ቦታ ላይ ተገኝተሽ ግን ለራስሽ ትኩረት አልሰጠሽም። እባክሽ ይሄን ውሰጂና ተቀቢ፣ ቢያንስ ትንሽ ቀባቀባ አድርጊው።
አንቺ ደግሞ ለራስሽ በተቃራኒ ብዙ ትኩረት ትሰጫለሽ፣ ግን በዙሪያሽ አንድ ትክክለኛ ወንድ እንኳን አይቼ አላውቅም። ስለ ልጆችሽ አባት ራሱ አልጠይቅሽም። እውነት ከልቤ በጣም ታሳዝኝኛለሽ የኔ ውድ።
በደንብ እዘኚ ማሬ፣ እዘኚ፣ የምትፈልጊውን ያህል እዘኚ። እንኪ ይሄ ለአንቺ ያዘጋጀሁት ስጦታ ነው። ወይ አይሰራም። ሰህር በጣም ግልጽ ስም ነው። ዚያ እንዴት ነው ግራ የተጋባው? በጣም ይገርማል። የሚያመሳስለን ነገር ራሱ የለም። ትንሽ ቀለል አለ።
ዚያ እንሂድ በቃ።
ሂሳብ ታመጣለህ? ምን ተፈጠረ?
እንደ አጋጣሚ የሆነ መታጠቢያ ክፍል ተገናኝተን ነበር።
ወይ አምላኬ!
እንደ ገባኝ ከሆነ አስሊ ስለ ትናንትናው ማታ ጉዳይ ነግራታለች። ሰህር በጣም ግልጽ የሆነ ስም ነው፣ እንዴት ነው ግራ የተጋባው? ይገርማል ስትል ነበረ።
እቺ ሴት መስመር አልፋለች። አሁን ቦታውን እንድታውቅ ማድረግ አለብኝ።
ምን እያደረግክ ነው? እባክህ አታሳፍር።
ቆይ አልገባኝም። እንዴት ነው አንቺ ማሳፍርሽ ሰር?
እንሂድ አልኩህ ውዴ፣ እንሂድ።
እሺ። ነይ ሰር።
ደስ የሚል ምሽት ነው።
አስሊ፣ ደሪን ለሴልቹክ ስለ ቤቱ ጉዳይ ነግረዋለች።
ምን? ኡፍ ደሪን ደግሞ እና ችግር ተፈጠረ እንዴ?
አትናደጂ። ይህን እንደደበቅን እንዴት ልታውቅ ትችላለች?
ለግማሽ ሰዓት ማንም በዚህ ጉዳይ ሳይጨቃጨቀኝ ተቀምጬ ነበር። ከወላጆች ይህን የደበቅነው ያለ ምክንያት ነው። ከጀርባቸው ለመሄድ እየሞከርን ነው። በዚህ መንገድ አይሰራም። አጋጣሚው ልናገኝ አልቻልንም አይደል?
ማንም ምንም አይጠይቅሽም አስሊ።
እሺ ምን ልናደርግ ነው?
እሱን እየነገርኩሽ ነው። ሚስጥር ተደብቆ የሚቀር ነገር አይደለም። በሆነ መንገድ መውጣቱ አይቀርም።
እህትሽ ናት?
የማትናገሪው ከሆነ አንቺንም ሰሚውንም ሰው ይጎዳል።
አዎ፣ በኋላ እደውልላታለሁ።
ትክክለኛውን ሰዓት መጠበቅ የሚባል ነገር የለም። ለማንኛውም አሁን ምሽታችሁን አናበላሽ። በቃ ነገ እንነግራችኋለን።
ነጻ ስሆን እደውልልሻለሁ።
ቢመሽም ደውይልኝ። ድምፅሽን ሳልሰማ አልተኛም። ስለ አንቺ እያሰብኩኝ ነው።
ሰር፣ አስሊን ደግሜ አናግራታለሁ። እሷ ናት ብዬ አላስብም፣ ግን አዋራታለሁ።
ቆይ ሌላ ከማን ልትሰማ ትችላለች? ደጋግሜ ነግሬሃለሁ፣ እሷ ገና ልጅ ናት። መጥፎ ዓላማ እንኳን ባይኖራት ራሱ ያቺ ሴት ቤታችን ውስጥ ወሬ አቀባይ ሰው አላት። እኔም የበሰለች መስላኝ ነበር፣ ግን እንደምናየው አይደለችም። እና እሷ እስክትበስል ድረስ በብዙ እንደምንጎዳ ግልጽ ነው።
በጣም አዝናለሁ ሰር። ይህንን ከግንዛቤ ውስጥ ማስገባት ነበረብኝ። በተቻለኝ ፍጥነት አስተካክለዋለሁ።
እሺ እና ምን ልታደርግ ነው? እና ታዲያ ከገዛ ቤታችን በድብቅ ልንወጣ ነው ወይስ ሁሌ የምንሄድበት ቦታ በሙሉ ከዚህ ሴትዮ ጋር ልንገናኝ ነው?
አናግራታለሁ አልኩሽ።
ተው እረፍ ዚያ። ስለ እኔ ቅንጣት ታክል እንኳን የምታስብ ከሆነ በምንም አይነት ጉዳይ ላይ በምንም ታምር ከዛች ሴትዮ ጋር በፍጹም አታወራም። እንደዚህ ውርደት ውስጥ ካስገባኝ በኋላ አንተ እንደ ሰው ቆጥረሃት ሄደህ እሷን ካናገርካት መቋቋም የምችለው ሁሉ አይመስለኝም።
አታስቢ፣ ዳግመኛ ድምፄን እንኳን አትሰማውም።
ፋቶሽ፣
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። አሁን ሁሉም ሰው ተኝቷል። እኔም ልተኛ ነበር፣ ግን ድመት እንዳትገባ ብዬ መስኮቱን ለመዝጋት ነበር የተነሳሁት። እና እንዴት ነበር ምሽታችሁ?
አዎ የማይረሳ ምሽት ነው ያሳለፍነው። እንግዲህ መልካም ምሽት።
መልካም ምሽት።
በይ ደህና ደሪ ልጄ።
ደህና ደሩ።
እህቴ።
Hello አስሊ፣ አውሬ አንጠልጥለሽ አታስቀሪኝ ብዬ ደጋግሜ ያልነገርኩሽም? ምንድን ነው የተፈጠረው? እማዬን አናገርሻት?
አንቺ ነሽ ነገርሻት አይደል?
አስሊ፣ እውነት ካሁኑ ለዚህ አእምሯ እንድታዘጋጅ ለማድረግ ፈልጌ ነው ያወራኋት፣ ግን በሆነ መንገድ አድርጋ አወጣጣችኝ። ፋታ አልሰጠችኝም። በደንብ ገብቷታል።
ያው ያለችውማ ግልጽ ነው። ነገ መታ ትወስደኛለች።
ግን አንቺ በሱ እርግጠኛ ነሽ?
አይደለሁም፣ ግን አሁን ላይ ይህንን መቋቋም እንደማልችል እርግጠኛ ነኝ።
ነገ እኔም እመጣለሁ አስሊ። ስለዚህ አብሬሽ መሆን አለብኝ። እሺ አስሊ።
አይ አትምጪ እህቴ።
አስሊ ስሚ፣ ያለሽበት ሁኔታ ከኔ ባሰ ነው። አሁን ልጅ ጸንሰሻል፣ ግን ግራ ተጋብተሻል። ስለዚህ እባክሽ ቢያንስ አሁን ስለ እኔ ማሰብሽን አቁሚ እሺ። መጥቼ ከጎንሽ የግድ መሆን አለብኝ።
እሺ።
አስሊ።
ማሬ፣ መቼ ነው የተነሳኸው?
አሁን አልጋ ላይ ሳጣሽ ጊዜ ተጨንቄ ነው። ለምንድን ነው ዓይንሽን ባያቀረረው?
እንቅልፍ እጦትና ድካም ነው።
ማንን ነበር የምታወሪው?
እህቴን ነበር። ማሬና እንግባ። አንተም እንቅልፍ ማጣት የለብህም። ና ውዴ እንተኛ። በልና።
አስሊ ውዴ፣ በዚህ ጠዋት ወዴት ነው የምትሄጂው የኔ ውድ?
የድሮ ጓደኞቼን ለማግኘት ነው። አየር ለመቀበል ፈልገን ነው። እንደምታየው አየሩ ደስ ይላል።
እሺ ጥሩ። እኛም ትላንትና ከራት በኋላ ትንሽ ሸርሸር ብለናል። ንጹህ አየር እንግዲህ ጥሩ ነው አይደለ? እንደዛ ነው።
እውነት እረስቸው ነበር። ለራት ወጥታችሁ ነበር። ልክ ነሽ። እና እንዴት ነበር?
እንከን የለሽ ነበር። ልክ እንደ ወጣትነት ጊዜያችን ረጅም ሰዓት እየተያየን አወራን፣ አየር ተቀበልን። ቤት ባልመለስ ራሱ ደስ ይለኝ ነበር።
ውይ ደስ ይላል።
ውዴ፣ የእኛ ግንኙነት አጀማመሩ ደስ አይልም ነበር፣ እሱን አውቃለሁ። ግን ቀስ በቀስ ነገሮችን እያስተካከልን መተናል አይደል? እና ያው ማለቴ ጓደኞችሽን ወደዚህ ቤት የማትጋብዣቸው በእኔ ምክንያት ከሆነ ልትነግሪኝ ትችያለሽ። ለዛ ነው እንዲህ አብዛኛውን ጊዜ ከቤት ውጭ የምታሳልፊ።
አያይ አይደለም፣ አየሩ ጥሩ ስለሆነ መውጣት ፈልገን ነው።
እሺ፣ ይሄ ቤትሽ እንደሆነ እንዳትረሺው።
አመሰግናለሁ። እንገናኛለን።
እንገናኛለን። ጓደኞችሽን ሰላም በይልኝ።
የት ነበርሽ? በጣም አርፍደናል እኮ።
እናቴ ሰህር ይዛኝ ነው።
እና ምን አለችሽ? ትናንት እንደተገናኘን ነገረችሽ ወይ? አስሊ፣ አሁን መጋጨት አልፈልግም፣ ግን የምርም አጋጣሚ ነበር።
ትላንትና አንድ አይነት ቦታ ነው እንደሄዳችሁት?
ከቮልካን ጋር እራት ወጥተን ነበር። ከዛ እዛ ጋር ተኮፍሰው ተቀምጠው አየኋቸው። ልክ ቀብር ቦታ የሄዱ ነበር የሚመስለው እኮ። ዓለም ላይ እንደነሱ ደባሪ ጥንዶች የሉ። ያው ጥንዶች ከሆኑ ነው እሱ ነው።
እማዬ፣ ከመላ ኢስታንቡል ውስጥ እንደ አጋጣሚ እነሱ የሄዱበት ምግብ ቤት መሄድ ነበረብሽ።
አንቺን ሀገር ውስጥ ካልጠፋው እንዴ እነዚህ ሰዎች ልጅ ማግኘትሽ እኛን አስገርሞናል እንዴ? የሄድኩት በጣም ዝነኛ የሆነ ቦታ ነው እና ደግሞ እንደ አጋጣሚ ተገናኘን። ግን ቁጭ ብለን በሱ መገረም ነበረብን። ህይወት ምን አይነት ጨዋታ እየተጫወተችብኝ እንደሆነ እኔ ማወቅ እፈልጋለሁ። ልክ እሱን ስደርስበት ደግሞ በደንብ አብራራልሻለሁ። ልክ ደግሞ ሁሌ ማታ ማታ የሚወጡ ይመስል በይ ሙስጠፋ እንሂድ ግባ።
ልጄ የግድ ማውራት አለብን። መምጣት ትችላለህ?
እማዬ ምን ተፈጠረ?
በስልክ አይሆንም ልጄ፣ የግድ ፊት ለፊት ማውራት አለብን።
እማዬ እየሰራሁኝ ነው፣ ስብሰባ ላይ ነኝ። በጣም አስፈላጊ ከሆነ ለምን ጠዋት ላይ አልነገርሽኝም?
ያው ጠዋት ላይ ማውራት ስላልቻልኩ ነው። ምን ሆነሃል? የግል ጉዳይ ነው ልጄ። በላውን ስራህን አቁምና ወደ ቤት ና። ቶሎ ና፣ እየጠበቅኩ ነው። ትላንትና ተወልዳ ዛሬ ልታታለለኝ እየሞከረች ነው። እኔ ላይ የተጫወተችብኝ ጨዋታ ዋጋዋን ነው የምሰጣት። ታያለች።
ነይ በቃ እንሂድ። ነይ።
በጣም ከባድ ይሆናል ብዬ አላስብም እማዬ።
ምንም አይጎዳሽም፣ እመኚኝ ልጄ።
ስለ ህመሙ አይደለም እያወራሁ ያለሁት።
ለመህመት ይሄን እንዴት ብዬ ነው ማብራራለት? ማለት ይሄ በጣም ትልቅ ውሳኔ እኮ ነው። ምንም ነገር አታብራሪለትም። በይ አሁን ነይ እንሂድ።
እማዬ ቆይ ስለዚህ ጉዳይ ደግመን እናስብ እሺ።
ይኸውልሽ ማሬ፣ በኋላ ላይ በጣም ታመሰግኝኛለሽ። እህትሽ እንዳትጠራት ብዬ ነግሬሽ አልነበር? ቤስቴ እዚህ ምን ትሰሪያለሽ?
ደግሞ እሱ ምን ማለት ነው እማዬ? ለእህቴ ድጋፍ ለማድረግ ነው የመጣሁት። ደህና ነሽ አስሊ?
ኑ።
እማዬ፣ ይህንን ያህል አስፈላጊው ነገር ምንድን ነው? በጥድፊያ ነው የመጣሁት። እማዬ እባክሽ አታስጨንቂኝ።
ከመናደድ በፊት በደንብ አዳምጠኝ።
እንደዚህ ነው የምትጀምሪው? እሺ፣ እየሰማሁ ነው።
አስቀድመህ ብትሰማኝ ኖሮ ይሄንን ጉዳይ ዛሬ ላይ አናወራውም ነበር። ሚስትህን ወደ ቤታችን ከተቀበልን ቀን ጀምሮ ችግራችን የበለጠ ገዝፏል። ጉዳዩ እሷ ናት።
እማዬ፣ ከስብሰባው እንደወጣ አድርገሽኝ ወደዚህ ያመጣሽ ለዚህ ነው? ብዙ የምሰራው ስራ አለኝ እማዬ።
ይኸውልህ ሚስትህ ወርቁን የጌጣጌጥ መሸጫ ሄዳ እንደሸጠችው አውቃለሁ። ከዛ አንተም ደግሞ መልሰህ እንደገዛኸውም በደንብ አውቃለሁ።
ከራት በኋላ ስለ አንድ ነገር ማውራት እፈልጋለሁ ብለሽ ስለምንድን ነው?
ግን ተረጋግተን ቢሆን የምናወራው ውዴ ጥሩ ነው።
እሺ፣ እኔ ተረጋግቻለሁ።
እኔ አልተረጋጋሁም።
በጣም ጓጉቻለሁ። እባክሽ ውዴ ንገሪኝ።
መህመት፣ እናት የሚከታተለኝ ሰው እንደመደበችብኝ እጠረጥራለሁ።
ቆይ አስሊን እንዲከታተላት ሰው መድበሻል እማዬ?
በትክክል።
በየትኛው መብትሽ? እንዴት እንደዚህ ታደርጊያለሽ እማዬ?
ያንን ማድረግ ነበረብኝ፣ ግዴታ ነው።
አልፈቅድም። ለምን ብዬስ? እንዴት ሊሆን ይችላል?
ልጄ አንተ ማየት ስላቃተ ሊሆን ይችላል። በጣም ነው የምታምናት ደግሞ።
እማዬ፣ እዚህ ቆይቼ ካወራሁ ልብሽን ነው የምሰብረው። ድጋሜ እንደዚህ አይነት ነገር እንዳታደርጊ። ከዚህ በኋላ እኔ የማደርገውን ነገር ጥያቄ ውስጥ ለማስገባት መብት የለሽም።
ገና አልጨረስኩም። መመት፣ ለአንድ ሴት ብለህ እኛን ማዋረድህ ይበቃል።
ሚስቴ ናት እኮ ሚስቴ። ሚስቴን አምናታለሁ። ለምንድን ነው ጣልቃ የምትገቢው?
ስታናግረኝ በስርዓት አናግረኝ እሺ። እናንተ ሚስትህ እርጉዝ እንደሆነች የምታውቅ ከሆነ ቆይ ለምንድን ነው ከኛ የምትደብቀኝ?
ለሐኪሙ እንደመጣ ንገሪው።
ተቀመጡ፣ እስከምትጠሩ ትጠብቃላችሁ።
አቶ ሰራሃት በጣም ጎበዝ ዶክተር ነው እና ደግሞ ለእኔ ጓደኛዬ ነው። መዝገብ ላይም ደግሞ አያሰፍረውም። ነይ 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 ተቀመጪ ውዴ።
እርጉዝ ናት ስትይ እማዬ፣ ይህ ሁሉ ጥላቻ ምንድን ነው? ይቺ ልጅ ላይ ምንድን ነው ያለሽ?
ውሸት ቢሆን ኖሮ በጣም ደስ ይለኝ ነበር። በሆነ ተሳስቼ ቢሆን በጣም ደስ ባለኝ። ግን ሐኪም ቤት ሄዳ ምንም ሳትል ስትቀር እኔ በጣም ገርሞኛል። ታዲያ የዛኔ ያጠራሁት እና ውጤቷን በዓይኔ በብረቱ ነበር ያየሁት። ግን ፈርታ ይሆናል ወይም መልካሙን ዜና በራሷ ሰዓት ልትነግር አስባ መስሎኝ ነበረ። ጊዜ ልሰጣት ወሰንኩኝ። ግን 2 ቀን ሆነው ልጄ፣ ምንም ያለችው ነገር የለም። እንደ ጠፋ ሰው ነፍስ እያባከነች ነው ያለችው።
አስሊ እኔ ላይ እንደዚህ አታደርግብኝም። አስሊ፣
ማሬ፣ መቼ ነው የተነሳኸው?
አሁን አልጋ ላይ ሳጣሽ ጊዜ ተጨንቄ ነው። ለምንድን ነው ዓይንሽን ባያቀረረው?
እንቅልፍ እጦትና ድካም ነው ውዴ።
ማንን ነበር የምታወሪው?
እህቴን ነበር። ማሬ ና እንግባ በቃ። አንተም እንቅልፍ ማጣት የለብህም። ና ውዴ።
ሰዎቹ የት ነው ያሉት?
ምንም ትርጉም አይሰጥም። ለምንድን ነው አስሊ ይህንን ነገር ከኔ የደበቀችው?
እኔም ቢገባኝ ደስ ይለኝ ነበር። መረዳት ብችል ጣልቃ አልገባም ነበር። ግን ደግሞ በጣም ፈርቻለሁ። ማለቴ በጣም ረፍዶብናል ብዬ ፈርቻለሁ።
ለምኑ ነው የሚረፍደው ደግሞ?
ልጄ ሚስትህን እኮ በጭራሽ አታውቃት፣ ግን እሷ በደንብ ታውቃለች። ማለቴ
ምን?
ማስወረድ እንኳን ፈልጋ ቢሆን እሱን እንደማትፈቅድላት ታውቃለች።
ቆይ አስሊ፣ የኔ ልጅ ለእኔ ምንም ሳትነግረኝ ልታስወርደው ነው? አታደርገውም።
ደህና አልነበረች። ዛሬ ከቤት ስትወጣ አይቻት ደስ አላለኝም። እንዳልተሳሳትኩም ተስፋ አድርጋለሁ።
ይሄንን የግድ ማንሳት አለብኝ። ከጠሩን ጥሩኝ እሺ።
እህቴ፣ አንቺ ግን እኔ እንደዚህ በማድረግ ያላዘንሽብኝም አይደል?
አስሊ እባክሽን በቃሽ። አሁን ውስጥሽ ያለውን ነገር ብቻ አስተካኪ። ስለ ራስሽ ብቻ አስቢ እባክሽ።
ለመህመት እንዴት ብዬ ነው የምነግረው? እንዴት እንደዚህ ያለ ነገር ከሱ ደብቃለሁ?
ውሳኔሽ ላይ ትንሽ የቸኮልሽ አይመስልሽም አስሊ?
እና ደግሞ ከሱ ጋር በምዋሸው ውሸት እንዳልጣላ ፈራው።
አቶ ስራ ዝግጁ ነው። ትንሽ ቆይታችሁ ትገባላችሁ።
እሺ።
አንሹ ማሬ፣ አታነሳም።
እኔም የፈራሁት እሱን ነበረ። ብረዳ በጣም ደስ ይለኝ ነበር ልጄ።
እንዲከተላት የቀጠርሽ ሰው ጋር ደውይለት እማዬ።
እሺ አሁኑኑ እደውላለሁ።
አሁን አይመቸኝም፣ ስልኩን ልዘጋው ነው። ስላለው ነገር በኋላ ላይ እናወራለን። አስሊ የት ሄደች?
እኔ እንጃ እማዬ፣ መታጠቢያ ቤት ነበርኩ።
እና ለምን ብቻዋን ጥለሻት ሄድሽ?
ምን ሆነሻል? አትጩሂብኝ።
እመቤት መግባት ትችላለሽ።
አሁን ነው የምትጠሪን? ምን ያለሽ ቀርፋፋ ነሽ አንቺ ደግሞ።
ይቅርታ የኔ እመቤት። እማዬ ልትረጋጊ ትችያለሽ እባክሽ።
አልችልም።
እማዬ ተረጋጊ። እንደውልላትና ያለችበትን ቦታ ማወቅ እንችላለን።
ለምንድን ነው የምትደውይላት? የለችም፣ ሄዳለች እኮ። አሳምነሻት ነው አይደል? እንደምንም አሳመንሻት አይደል? ያሰበችውን ሁሉ ታደርጋለች። አስሊ፣
እማዬ፣
አስሊ ምን እያደረግሽ መሆኑ ነው?
እማዬ፣ ለመህመት ሳልነግረው ይህንን ነገር ማድረግ አልችልም።
ከነገርሽው እስከነጭራሹ ማድረግ አትችይም አስሊ።
ቢሆንም ማናገር አለብኝ እማዬ። እሺ ማስወረዱን አስወርዳለሁ፣ ግን ለእሱ መናገር አለብኝ። የማወቅ መብት አለው። መጀመሪያ ከእሱ ጋር መነጋገር አለብኝ። እንደዛ አይሆንም።
እማዬ ግን ለምንድን ነው እንደዚህ የፈራሽው?
ልጄ ሚስትህን ጭራሽ አታውቃትም፣ ግን እሷ በደንብ ታውቃለች። ማስወረድ እንኳን ፈልጋ ቢሆን ራሱ እንደማትፈቅድላት ታውቃለች።
ቆይ አስሊ፣ የኔ ልጅ ለእኔ ምንም ሳትነግረኝ ልታስወርደው ነው? አስሊ፣
መህመት፣ እዚህ ምንድን ነው የምትሰራው?
አላደረግኩትም በይኝ።
ምኑን?
ልጃችንን እንዳላስወረድሽው ንገሪኝ።
ቆይ እሱን ደግሞ እንዴት ልታውቅ ቻልክ?
አላደረግኩትም በይኝ።
ላደርገው አልቻልኩም።
በምንም አይነት ታምር ከዛች ሴትዮ ጋር በፍጹም አታወራም። እንደዚህ ውርደት ውስጥ ካስገባኸኝ በኋላ አንተ እንደ ሰው ቆጥራት ሄደህ እሷን ካናገርካት ችሉ አይመስለኝም።
ዚያ ስልኩን አንሳው፣ አንሳው፣ ስልክህን አንሳው። መነጋገር አለብን። በጣም አስፈላጊ ነው። የት ነበርክ? መኪናውን አቁመ ወዴት ሄደ ነው?
ይቅርታ እመቤት።
ግን ከየት ነው የሰማኸው?
እናቴ ሰው እንዲከተልሽ ልካብሽ ነበር።
የምርህን ነው መህመት?
መጀመሪያም የጠረጠርሽው ነገር አልነበረም?
መህመት፣ ስለ ማርገዜ ልነግርህ ነበር፣ ግን ድፍረቱን ማግኘት አልቻልኩም። ማለቴ ካፌ ሊወጣልኝ አልቻለም። በዛች ቅጽበት የማይሆን የደህንነት ስራ ሰራሁኝ። የምር እንደዚህ አይነት ነገር እንዳደረገች እንዴት ላውቅ እችላለሁ?
በእናቴ ተናድጄባታል። ሚስቴን አምናታለሁ ብያት ነበር። እንደዚህ አይነት ነገር ታደርጊያለሽ የሚለው ሐሳብ በውስጤም አልነበረም። እንዴት እንደዚህ ያለ ነገር በእኔ ላይ ታደርጊያለሽ? እንዴት ነው ልትነግሪኝ ያልቻልሽው? አስሊ፣ ባስበው ባስበው ምንም ትርጉም ሊሰጠኝ አልቻለም። እንዴት ብቻሽ እንደዚህ አይነት ውሳኔ ትወስኛለሽ?
መህመት፣ እሺ አሁን አትጩህብኝ። እሺ ተረጋጋ። ፈርቼ ስለነበር ነው አልኩ። ቆይ እንዴት ነው ማትረዳኝ?
አልገባኝም አስሊ፣ አልገባኝም፣ ሊገባኝ አልቻለም። ቆይ እንዴት ልረዳሽ?
እሺ ይቅርታ።
የፈለግሽውን አድርገሽ ይቅርታ ትጠይቂያለሽ። ይህ እንደ ሌሎቹ አይነት ነገር አይደለም። ለዚህ ነገር የሚሆን ምንም ማብራሪያ የለሽም፣ ሊኖርሽም አይችልም አስሊ፣ ምንም። አሁን ውስጥ ያለውን በሙሉ ጨርሰሽዋል።
የምትሰማኝ ከሆነ እነግርሃለሁ። ዝም ብለህ ስማኝ እባክህ።
ምኑን ነው የምሰማሽ? ቆይ አስሊ፣ ከዚህ በኋላ የትኛውን ቃልሽን እንዳምን ነው የምትፈልጊው ግን? ቆይ እስኪ ከዚህ በኋላ እንዴት ነው አንቺን ላምንሽ የምችለው? እንዴት?
ቀስ ቀስ እንጂ ልትሰብሪው ነው እንዲህ ሀሳብሽ።
እንደ ላባ አስቀምጨው እንደ ኮንክሪት ይወድቃል። ያሳዝናል። ቆይ ይሄ እንዴት ያለ አስፈሪ ዝምታ ነው!
ፈጣሪ ወደ ጥሩ ነገር ይምራው።
እሱማ መርቶታል። አሁን ምንድን ነው የተፈጠረው? ትላንትና ደስታ ነበር፣ ዛሬ ደግሞ አስፈሪ ፊልም እየተቀረጸ ነው። የእውነት እልሻለሁ ከጀርባዬ የሆነ ሰው መጥቶ አንገቴን አንቆ ይዘኛል ብዬ በጣም እየፈራሁኝ ነው። ጀርባዬ ከብዶኛል። እንኳንም መነጽር አላደረግም።
መነጽር ነው ያልሽው?
በሚገባ እህቴ። አስፈሪ ፊልም ላይ ሁሌም ወፍራሞቹ ወይም አስፈሪ ፊልም ላይ መነጽር የሚያደርጉት ናቸው ቀድሞ የሚሞቱት።
አንቺ ልጅ ስለፈጠረሽ አምላክ በወሬሽ አታስፈራሪኝ። እኔ አስፈሪ ፊልም አልወድም፣ በጣም ነው የሚጨንቀኝ።
ሲጀመር ዓላማው እሱ ነው።
ለምንድን ነው ለመፍራት ብለን አስፈሪ ፊልም የምናየው? ቆይ ፊልም የሚታየው ለመዝናናት አይደል እንዴ?
እህቴ፣ እዚህ እየተቀረጸ ያለው አስፈሪ ፊልም ነው። አንቺ ስለምንድን ነው የምታወሪው? ንግግሬን ሁሌም ወደ ሌላ ነገር ነው የምታዞሪው።
ሹካዎቹን ደርድሪያቸው።
መህመት፣ መህመት፣ ማውራት እንችላለን? እባክህ አንዴ እንድነግርህ ፍቀድልኝ እባክህ። እቤት ከመግባታችን በፊት የሆነ ቦታ እንሂድና ተረጋግተን ተቀምጠን እናውራ እባክህ። መህመት፣ እባክህ፣ እባክህ አንዴ ስማኝ።
አስሊን ለአንቺ አደራ ሰጥቻለሁ። ሁልጊዜም ቢሆን ተከታተያት። ሹፌርም ቅጠሪላት እና ሁሌም አብሯት ይሆን። ውጭ እንድትቆም እንዳያደርጓት።
መህመት ምንድን ነው የምትለው?
ካሁን በኋላ እናቴ የምትለው በሙሉ ይሆናል። ከዚህ በኋላ እኔ የምለው ሁሉ ይተገበራል።
አብደሃል እንዴ መህመት?
ያሳበርሽኝ አንቺ ነሽ።
ይኸውልህ ንዴትን ለመረዳት እየሞከርኩ ነው፣ ግን መስመር እያለፍክ ነው ያለኸው።
መስመሩ መጀመሪያ ቀድመሽ ያለፍሽው አንቺ ነሽ።
ምን ተፈጠረ? ምንድን ነው ጉዱ?
አንቺ ነሽ ያለፍሽው።
ቆይ እዚህ ምን የተካሄደ ነው? ፋቶሽ?
አስሊ፣ ከዚህ በኋላ የመቃወም መብት የለሽም። ይቅርታ፣
አቶ መህመት ብቻ ነበር ያላበደው።
ገባኝ። ዛሬ ላናግርህ አልችልም። ስትረጋጋ እናወራለን። አሁን ከዚህ ልሂድ።
ወዴትም አትሄጂም። አሁኑን ወደ ክፍልሽ ግቢ።
እጄን ልቀቀኝ። እሺ
ነገሩን የበለጠ ከባድ አታድርጊው። ወደ ክፍልሽ ሂጂ ብዬሻለሁ።
ልጄ ምን እያረክ ነው? ተረጋጋ እንጂ።
ተረጋጋ ነው ያልሽው? ለዚህ ሁሉ ነገር ምክንያት አንቺ ነሽ። አሁን እንዲረጋጋ እየነገርሽው ነው።
አይደለም አስሊ፣ ለዚህ ሁኔታ ዋነኛ ምክንያት አንቺ ነሽ። ደግሞ አታፍሪም? እናቴን በድፍረት አንቺ ነሽ ስትያት።
እንዴ ቆይ ለምንድን ነው የሚጣሉት?
ሁላችንም በጣም ተደናግጠናል። ጥፋትሽን ማወቅ አለብሽ። ነይ ውዴ።
እናት እዚህ መሀል ባትገባ ኖሮ ሁሉንም ነገር እነግርህ ነበር። ደግሞስ ለምንድነው እንዲከታተሉኝ አደረግሽው? ንገሪኝ።
አስሊ፣ እኔ እንዴት ብዬ ነው ላምንሽ የምችለው? ያለውን ነገር እንደሆነ ታውቂያለሽ። አሁን እዚህ እንዳናወራ አታድርጊኝ እሺ? በይ አሁን በቃ ወደ ክፍልሽ ሂጂ።
አሁኑኑ ተናገሪ እማዬ። ከዚህ ሌላ ምን አለ? ሌላ የማላውቀው ነገር ምን አለ? አስሊ፣ አስሊ ዝም አትበይ፣ አታሳብጅኝ፣ የሆነ ነገር በይ።
ሁሉንም ነገር ላንተ ነግሬሃለሁ። የማታውቀው ነገር የለም። ስለ ሚና ሰምተሃል። ስለ ወርቁም ነግሬሃለሁ። ብዙ ጥፋት ያለባት ልጅ ናት። ጥፋተኛ ናት።
ታዲያ እንዴት ነው አሁንም በእናቴ የምትናደጂው? መጨረሻ ላይ ሐሳብሽን ባትቀይሪ ኖሮ ምን ሊፈጠር እንደሚችል አስበሽዋል? እናቴ ባትነግረኝ ኖሮ ልጅ እንደተረገዘልኝ ሳላውቅ ኑሮዬን ዝም ብዬ ኖር ነበር አይደል? እንደዛ አይደል?
እኔ ሳትሰሙኝ እየወነጀላችሁ ነው ያላችሁት። ማንም እኔን ለመርዳት እንደማይሰማኝ ግልጽ ነው። አሁን ተወኝ፣ እዚህ መቆየት አልፈልግም።
አስሊ፣ አስሊ፣
በሩን ክፈተው።
ትዕግስቴን አትፈታተኝኝ አስሊ። አሁኑኑ ወደ ክፍልሽ ሂጂ።
ምህመት ምን እያረክ ነው ያለኸው? እጅህን አንሳው፣ በሩን ክፈትልኝ።
ይሄ በር አይከፈትም።
ምህመት ምን እያረክ ነው? ለምንድን ነው በሩን የምትቆልፈው? ምን እየሰራ ነው? ከዚህ ቤት መውጣት እፈልጋለሁ። እባክህ በሩን ክፈትልኝ፣ ቁልፉን ስጠኝ።
የኔ ልጅ በሆድሽ ተሸክመሽ ወዴትም መሄድ አትችይም። ወዴት?
በሩን ክፈትልኝ ምህመት።
አልከፍተውም።
አልከፍትም ማለት ምን ማለት ነው? አንተ ቤት ውስጥ ቆልፈህ የምታስቀምጠኝ ምን ስለሆንክ ነው? ቆይ ይሄ ደግሞ ምን ማለት ነው?
አስሊ አታበሳጭኝ እያልኩሽ ነው። ከአንቺም ብሶ አትጮይብኝ። ስህተትሽን ማመን አለብሽ።
አልገባኝም። እንድቀበል የምታደርገኝ በዚህ መንገድ ነው? ምን እያረክ እንደሆነ ታውቃለህ?
ምን እያረኩኝ ነው?
እንዲያውም ከዚህ የባሰ ነገር ባድረግ ይሻል ነበር እያስባልከኝ ነው አልኩ።
አትይኝም።
እሺ እሺ፣ በደንብ ቆልፍብኝ። ሁሉንም በሮች ቆልፍብኝ፣ መስኮቶቹንም በሙሉ በብረት ጠራቸው። ግን ከዚህ በኋላ እዚህ ቤት ውስጥ እንዴት እንደምታስቀምጠኝ እናያለን።
እስኪ አንቺም ከዚህ ቤት መውጣት ከቻልሽ እናያለን። አስሊ፣
እሺ እናያለን።
አስሊ፣ አውርተን አልጨረስንም። ነይ ወደዚህ።
ልጄ አቁም፣ እስቲ አቁም፣ አቁም እያልኩ ነው።
እማዬ፣
በቃ አቁም። አሁን አትሂድ። በዚህ ንዴት ውስጥ ሆናችሁ ስለምን ልታወሩ ነው? ቆይ ተዋት። እሺ ልጄ፣ በጣም ተቻኩለህ ብዙ ነገር አጥፍተሃል፣ ግን በዛውም ልክ ብዙ ነገሮችን አሳልፈሃል። ሁሉንም በቁጭት የማይሆን ነገር እንዳታደርግ። ነገሩ እዚህ ደረጃ የደረሰው ሁሌ ለስለስ ስለምትል ለትንሽ ልጅህን አጥተህ ነበር እኮ ልጄ። እሺ ተረጋጋ። እኔም ብትሰማኝ ይሻላል። ና ና፣ ሳሎን ሆነን እናውራ። ና ልጄ። ወዴት እየሄድክ ነው ያለኸው? ልጄ ተቀምጠን በሰላም እናውራ እያልኩ እኮ ነው። ምን እያረክ ነው? አንተም እየመለስክልኝ አይደለም። መህመት ቆይ፣
እማዬ፣ ወዴትም እንድትወጣ እንዳትፈቅጅላት። ስረጋጋ ተመልሼ እመጣለሁ።
እኔ እንዴት ብዬ ልይዛት እችላለሁ ስታስበው? ቆይ
እሷም አንዴ ስትረጋጋ የማይሆን ነገር እንደሰራች ይገባታል።
እማዬ ምንድን ነው የተፈጠረው?
ጥያቄ እንዳትጠይቂ ሚና። በሰዓቱ ታላላቆችሽ የሚሉሽን ነገር ካልሰማሽ ምን እንደሚፈጠር እያየሽ ተማሪ። እሺ? ብዙ ነገር አወራሁ፣ ብዙ ነገር እነግራችኋለሁ፣ ግን አትሰሙኝም።
አሁንም በድጋሚ ጥፋተኛው ነው የሆንኩኝ? ምንድን ነው የተፈጠረው?
አልገባኝም። ምንድን ነው የምታዩት? እስቲ መልካሙን ዜና ንገሯት። ግን ዜናው እንደ ጥሩ ዜና አልተሰራጨም ሚና።
ያው እንግዲህ አንዳንዴ እንደዚህ አይነት ነገር ያጋጥማል።
ቆይ ይሄ ሁሉ ትርምስ ምንድን ነው?
ወይዘሮ ሙሽሪት ነፍሰ ጡር ናት።
ምን አልሽ? እና ታዲያ ደስ ይላል እኮ። ይሄ ሁሉ ብጥብጥ ምንድን ነው?
ምክንያቱም ልጇ ልታስወርደው ስለነበር።
ምን ልታደርግ ነበር?
የምልሽ ነገር አልገባሽም እንዴ? ለትንሽ አስወርዳው ነበር።
ምን?
እሺ በቃ ልጅቷ አሁን ዝም በይ ውዴ። ስለዚህ ጉዳይ ወላጆችሽን ብታናግራቸው ይሻላል። ነገሩ ድብልቅልቅ ብሏል። ከኛ የሰማሽው ነገር የለም አሉ። እሺ አሁን እኛ እንሂድ እንሂድ፣ ሂጂ።
ምን እያደረግሽ ያለሽ ነው የሚመስልሽ? ቆይ አስሊ፣ ቆይ ስታስቢ ይሄ ልጅ ጨዋታ መስሎሽ ነው እንዴ?
አንቺ ምን እያደረግሽ ያለሽ ይመስልሻል? ቆይ መጀመሪያ የምትፈልጊው ይሄን አልነበረም? ግን እኔም እንደ ጅል አምኜሽ ነበር፣ ተታለልኩልሽ።
እኔም እኮ አንቺን አምኜሽ ነበር።
እና ለዛ ነው እንዲከታተሉኝ ሰው የላክሽብኝ። ለዛ ነው እኔ ከማናገርሽ በፊት ስለማታውቂው ነገር ለልጅ ሄደሽ ተናገርሽው። እኔም በር ቆልፎ ማስቀመጥ ምን ማለት ነው? በር መቆለፍ ማለት ምን ማለት ነው? እዚህ ነገር ውስጥ የገባነው በአንቺ ምክንያት ነው። ስለዚህ አሁን እዚህ መተሽ እንዳዘንሽ አታስመስይ።
ልጄ መልአክ ነበር፣ ግን ደግሞ አሳበድሽ እና ደግሞ ለአንቺ ያሳየሁትን መልካምነትን ጥያቄ ውስጥ አስገባሽ። አሁን እኔን እየወቀሽኝ ነው። መጀመሪያ ላይ ይኸውልሽ በጣም የዋህና ገራገር ልጅ መስለሽኝ ነበር፣ ግን ለመጨረሻ ጊዜ ያደረግሽው ነገር ቀላል አይደለም። አባቱን ሳታማክሪ ልጅሽን ለማስወረድ አስበሽ ነበረ።
ቆይ ሌላ አንቺን ምን ያረኩሽ ነገር አለ? አንቺን የበደልኩሽ ወይም ደግሞ አንቺን ለማስቀየም ያረኩት ነገር አለ? ለምን አትተይኝም? አንቺ መህመት እዚህ ያለ ራሱ ያስፈራራሽኝ ሰው ነሽ። ምን አይነት ነገር እያሳለፍኩ እንደሆነ ለማመን ሁሉ አልቻልሽም። እናቴ ስለ አንቺ የነገረችኝ ነገር ትክክል ይሆናል ብዬ አንዴም እንኳን በጭራሽ አላሰብኩም ነበር ወይዘሮ ሳያር።